ለፍቅርታ ማንም ሰው ቪዲዮ በክፋት ተሰርቶባት አታውቅም። ፍቅርና ፍቅርና በቃ ትደንስ እንዲህ እያለች ማለት ብትደንስም ያምርባታል። የምሬን ነው የምላችሁ። ቅብጠቷ ራሱ ያምርባታል። Prank፣ የውሸት prank እዛው ተመካክራ ብታመጣም ያምር። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? አማን ናችሁ? አንቺ ምንትዋብ ውል ክፍት ፈታ ለምንድን ነው ለፍቅርታ ማትፈትፍች ያላችሁ? ምን ነው ይሄንን ኃይል እንዲህ? እኔ ለፍቅርታ ምን ላውራላችሁ? ምን ላውራላችሁ? ፍቅርታ ማለት በቃ ድራማም ስትስራ ያምርበታል፣ እውነታውንም ታገላልጥ ያምርበታል። ለፍቅርታ ማንም ሰው ቪዲዮ በክፋት ተሰርቶባት አታውቅም። ፍቅርና ፍቅርና በቃ ትደንስ እንዲህ እያለች ማለት ብትደንስም ያምርባታል። የምሬን ነው የምላችሁ። ቅብጠቷ ራሱ ያምርባታል። Prank፣ የውሸት prank እዛው ተመካክራ ብታመጣም ያምርባታል። አጨብጭቤላታለሁ። የምሬን ነው። በቃ አለ አይደለ እሷ ልታለቅስ እንትን ብትል ራሱ በቃ confidence ዋ ጥሩ ነው። ጎበዝ ልጅ ናት። በዛ ላይ ሴት ናት፣ ጀግና ናት። ሴት ሆና ማትሸማቀቅ ናት። በውሸት ለማሳመን ማትጥር ናት። ግሩ ብሩ ጀግና ናት ነው ማለት ነው የምፈልገውና ብዙ ሰዎች እስከ ዛሬ ለብዙ ልጆች ትሰሪያለሽ፣ ግን ለምንድን ነው ፍቅርታን ማትነኪያት አላችሁኝ። እኔ በጣም መወዳቸውን ማከብራቸውን ልጆች ነው በጣም ፈትፍቼ የምሰራቸው። በነገራችን ላይ አሁን ሩታን እኔ በጣም ነው መወዳት ማከብራት፣ ግን እውነታውን እውነታ ነው፣ ውሸቱ ይሄ ለምን አደረጋችሁ ብዬ እናገራለሁ። ለምንድን ነው ለታዲያ ለምንድን ነው ፍቅርታ እውነታ ውሸት የለም። ፍቅርታ እኔ በጣም ነው የምወዳትም ማከብራትም። ለምን መሰላችሁ? ፍቅርታ መጀመሪያ ላይ የምናውቃት ከአብርሽ ጋር ነው። ከአብርሽ ጋር የሚሰሩት ስራዎች አቤት በጣም ያስቀና ደስ የሚል cute ነገሮች ነበሩ። ግን ከፍቅርታ ጋር የነበራቸው ቪዲዮዎችም ድራማ ነው እናውቃለን። ቢሆንም ደስ ይሉ ነበር። ትናንሾች ናቸው። በዛ ላይ በልጅነት ፍቅር ምን እንደሆነ እንትን እያሉ ነበረ። ግን መሀል ላይ አልተግባቡም፣ ተለያዩ። አሁን ደግሞ ፍቅርታ ከጊዜ ቆይታ በኋላ በአዲስ መልክ በአዲስ በቃ የድሮ ያለፉት ከነ ልብሷ ነው። እስቲ ፍቅርታ አስባችሁ ታውቃላችሁ? ከአብርሽ ጋር እየሰራች የነበረችው ልብስ አንድ ልብስ አትለብስም። በቃ ልብሷን፣ ማንነቷን፣ ህይወቷን ሙሉዋን ቀይራ ነው ወደ ሚዲያ የመጣችው ማለት ነው። ስትመጣ አዲስ ህይወት ጀምራ የፀጉር style፣ የቅንድብ style፣ የከንፈር style፣ የሁሉንም style የድሮን እንደ ድሮ ጥላ የመጣች ጀግና ሴት ናት ማለት ነው። ህይወት እንዴት እንደሚቀጥል ባለፈው ህይወታቶች በሙሉ እየተሸማቀቃችሁ መኖር እንደሌለባችሁና ህይወት ሁል ጊዜም እንደ አበባ አንደኛው አበባ ስትከሽፍ ከውስጥ አዲስ አበባ ትበቅላለች። እሷም ስትከሽፍ አዲስ አዲስ እየሆነ ነው የሚሄደው። አበባን ትኩረት የምታረግ ክረምት ክረምት ላይ የምታዩት ከሆነ እንደዚህም ደግሞ በጋ ላይም ግቢያችሁ ላይ በውሃ የምታሳድጉት፣ እኔ አሁን ግቢ አራቱም ዙሪያ እንዲች ዜሮ እስከምሰክር ድረስ ያው የመዳን ቤት ነው። ጠዋት ውሃ ጠጣለሁ። ከሰዓት ደግሞ ውስጥ ላይ በእንትን ያለች የአፈር መቆፈሪያ ትንሽዬ እንዲሆነች 6 ነው 7 ጣት እንደሆነ እንድትች የሆነች ያለች አፈሯን እንዲህ እንዲህ እያረጋችሁ በእያንዳንዷ ትንሽዬ ቆሻሻ እንደ ፊቴ ላይ ቆሻሻ ቢያርፍ ሳራ ወይም እኔን ስሜን ጣርታ እዚህ ጋር ቆሻሻ አለ አንሺ አትለኝም። አበባዋ ውስጥ ግን አንዲት ቆሻሻ ቢወድቅ ሂጂ አንሺ ትለኛለች። አያችሁ ከኛ አበባዎችን ያስበልጣሉ ማለት ነው። እዛ አበባ ውስጥ እኔ ሁል ቀን ጠዋትና ማታ ውሃ እየጠጣው እያጠጣውኝ ከአበባዋ ምን የቷ ናት ከአበባ ቆሻሻ ሆና ልትወድቅ የምትችለው ቢባል ሁሉንም ፈትፍቼ ልነግራችሁ እችላለሁ። እሷ ምንድነው እንደ አበባ ነው የፈካችው። እውነቴን ነው የምላችሁ። አሁን የምትሰራቸው ቪዲዮዎች ታዲያ እውነት ነው ውሸት ነው ምናምን ልትሉ ድራማ ነው በቃ ገንዘብ እየሰራች ነው። የፈለገችውን ትስራ፣ ግን ያምርባታል። ጎበዝ ናት። ለሴት ልጅ ባያችሁት ነገሮች በሙሉ እንዳትገደቡ የምታሳይ ቪዲዮዎችን ነው የሰራችልኝ ማለት ነው። በጣም ጀግና ናት። እኔ አድንቂያታለሁ። እናንተ ምን እንደምትሉ ባላቅም በእኔ በኩል ብያታለሁ ማለት ነው። So ምን ልላችሁ አስቤ ነው። በጣም ጀግና ናት። ሴት ልጅ በየትኛውም ነገር ተስፋ እንዳትቆርጥ፣ የነገዋ ሁሉም ነገር አዲስ ነው። እንደ አበባ ፍክት ማለት ትችላላችሁ። አፍኮ እያለች ነው። ፍቅር አንደኛ ፍቅር ከጣላችሁ አዲስ ህይወት ለመጀመር።
የድሮ ልብሳችሁን ማንነታችሁን ከነ በሻወር ገብታችሁ ነው በቃ አዲስ ህይወት መመስረት ያለባችሁ የምትል ሴት ናት። እንዲህ ነው የገጨውላት። Like ሶስት ጊዜ like አረገ የለቀቀችው ቪዲዮ ላይ ሁሉ እንዲህ ነው ማድረግላት። በቃ ቪዲዮዎቿ prank ነው፣ እውነት ነው ለእኛ ይዞልን የሚመጡት። አንድ ጊዜ ልጁ ሊሄድ ነው ብላ ታለቅሳለች። ሁለተኛ ደግሞ አንድ ጊዜ አብርሽ የገዛ ቤትን እሷ ደግሞ ዳግመኛ ልገዛ ነው ብላ እንዲሰረች። ይሄ ሁሉ ውሸት ነው። ለምንድን ነው እንትን ብትልስ ለሴት ልጅ በቃ ለኛ በቃ ሁሉም ነገር ተጀምሮ ብዙ ትምህርት ሰጥታናለች። በቃ ሴት ልጅ ናት፣ ጀግና ናት። በቃ ህይወት ይቀጥላል ብላለች። ስለዚህ ይቀጥላል። ስለዚህ እኛም ደግሞ ከዚህ በኋላ የፍቅር ግንኙነት ሊሆን ይችላል፣ በቤተሰቦቻችን የተመሰረተ ነገር ሊሆን ይችላል፣ በመዳም ቤት የመሰረትነው ነገር ሊኖር ይችላል። ይከሽፋል፣ አይኖ ይከሽፋል። ቢከሽፍም አዲስ ነገር ይበቅላል። ታገዙ አይነት ነገር በህይወት ላይ ታገዙ አይነት ነገር ነው ቪዲዮ የሰራችልን። እሷ እንደዛ አላለችም፣ ግን እናንተ ትኩረት አድርጋችሁ የምታዩት ከሆነ የፍቅርታ ላይ ቪዲዮ ለምን አልሰራችም አልሰራሽም አሰሪ ምንድን ነው ምናምን ፍቅርታ በቃ ታስበልጫታለሽ አይነት ነገር ስላላችሁኝ ነው። በጣም ነው መወዳት፣ በጣም ነው ሁላቸውንም እና አብርሽንም በጣም ነው መወዳቸው፣ እንዲህ ብያቸዋለሁ። ሩታንም ወዳታለሁ። አስተያየት መስጠት ስለሚፈልግ ነው ምሰራው ማለት ነው። እና መናገር ይሄ አፌ ተናገሪ ተናገሪ ስለሚለኝ ብቻ ነው ማውራው ማለት ነው። So እና ደግሞ ለፍቅርታ በጣም ልዩ ቦታ አለኝ ማለት ነው። ለሴት ልጅ ተስፋና እንዳንቆርጥ ሁሌም ሴት ልጅ ማለት አበባ እንደሆነ ሁሌም ውሃ ሰው ልጅ አበባ ላይ ውሃ ሲያጠጣ አበባዋ ደርቅ ሁልጊዜም ፍክት እያለች ፍክት እያለች ሁል ቀን በቃ እየፈከች ሰኞም ትፈካለች፣ ማክሰኞ ትፈካለች፣ ሮብ ትፈካለች፣ ሐሙስ ትፈካለች። ሁል ጊዜ በቃ እያበረች ነው የምትሄዱ። ስለዚህ ሴት ልጅን በእንደዚህ አይነት መልክ ነው ፍቅርታዬ እያሳየችን። ለፍቅርታ እንግዲህ ሁላችሁም የምትወዱ ብቻ like አድርጎ ፍቅርታን የምትወዱ ሰዎች ብቻ አድርጉ ማለት ነው። እኔም በጣም ነው የምወዳት እና ለዛ ነው በቃ አስተያየት ምንም አያስፈልጋትም። ጀግና ናት። ለሴቶች ልጅ ጀግንነትን አሳይታናለች። ስለዚህ ብያታለሁ። ሁላችሁም ፍቅርታን የምትወዱ ሰዎች ልክ አይደለም፣ ይሄ እውነት ነው፣ ይሄ ውሸት ነው የምትሉትን ከዚህ በታች የ comment ሳጥን አለ። እዛ ላይ ገብታችሁ ጠቅጠቅጠቅጠቅጠቅታችሁ ፉ ማድረግ ነው። እናነባለን፣ እንዝናናበታለን ማለት ነውና ብዙ ሰዎች አስተያየት በቃ እነሱ ሌሎች ብቻ ላይ ከነሱ አናት ለምን አትወርጅም ስለምትሉኝ ነው። በቃ የእሷ ቪዲዮዎችም ሆነ እውነት ነው ድራማ እኛ ከሚመጣ ሁሉም እኮ ድራማ ነው ሁሉም። እኔ ድሮ ኢቢኤስን ነው አሁን ላይ ትንሽ ኢቢኤሶች አይምሯችን ቀልባችን ቢወስዱ እነሱ ናቸው ትንሽ እውነታ ይሰራሉ ብለን የምናስቡ። ግን አንዳንድ ቪዲዮዎችን የተቀረጸ ቪዲዮዎችን አቆራረጥ ምናምን ላይ እነሱም ደግሞ እየዋሹን እየመሰለኝ ነው። ለማንኛውም ግን ውሸት ቢሆንም እኛ ጋር የሚመጣ ድራማ ቢሆንም ፍቅርታዬ ይመችሽ፣ ወድሻለሁ ማለት ነው። ይመችኛል። ድራማ ነው የምትሰሪ፣ I don't know አውቃለሁ። እውነት ነው ውሸት ነው ይሁንልሽ፣ ይመችሽ። ግን ቆንጆ ነው። በርቺ በርቺ። እናትሽ ደግሞ ሕፃን ናት፣ አንቺንም ነው የምታክልሽ። እናትሽን እድሜ ባለሽ ሰዓት እናትሽን አስደስቻት። ከስድስት ከሰባት ወንድ ጋር አትውጪ ማለት ነው። ያችን ፍቅረኛሽንም አማልላለ ብለሽ ያላሰብሽን ምናምን አትስሪ። ከልጁ ጋር ያላችሁ የፍቅር ግንኙነት ውሸት እንደሆነ እኔ ውሸት ሳይሆን የስራ እንትን እንደሆነ በደንብ አውቃለሁ። ፍቅረኛሞች አይደላችሁም አውቃለሁ። እሱም ሃይማኖቱ ሌላ ነው፣ አንቺም ሃይማኖትሽ ሌላ ነው። በሃይማኖት ዙሪያን ብቻ ሳይሆን more ለአንቺ family ነው ሲባል ሰምቻለሁ ማለት ነው። እሱንም ሚዲያ ላይ ለምን ተናገርሽ ምናምን አይነት የኔ እይታ ትንሽ ስለሆነ ማንም ይሰማሻል ብዬ አላስብም። ግን በድንገት ማን ያውቃል ይሄንን ቪዲዮ ልታይ ብትችይ ማለት ነውና ለወደፊቱ ህይወትሽ ላይ ችግር የሚፈጥር ነገር ለወደፊቱ ህይወትሽ ላይ ካገባሽ ልጅ ከወለድሽ በኋላ አንቺ እኮ በጣም ባለጌ ነሽ፣ ከማንም ጋር ትልከስከሺ ነበር የሚባለውን ነገር እንዳትሰሪ ተጠንቀቂ። የትኛውም አይነት ነገር ዛሬ ላይ ምንም ላይመስልሽ ይችላል። ምክንያቱም ገንዘብ እያገኘሽ የነገ ህይወት ደግሞ ከገንዘብ ከብር ከወርቅ ከምንም ነገር ህይወት ይበልጣል ታውቂያለሽ። ስለዚህ እንደዚህ አይነት ቦታ እሱም ብቻ ነው አስተያየት የሚሰጠሽ። አንቺ ህይወት ላይ ምንም አስተያየት የሚሰጥ ነገር የለም። እሱም ብቻ አስተካኪያት ማለት ነው። ሌላ ምንም አስተካኪ የምልሽ ነገር የለም። በጣም ጎበዝ ነሽ፣ ጠንካራ ነሽ። ሌላ ሴቶች ራሱ ጠንካራ እንደምንሆን ጥንክርነታችንን እንደምናይበት ያሳየሽን ነው። በጣም እንወድሻለን፣ እናከብርሻለን። በርቺ በርቺ ነው የምለው። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ውድ ቤተሰቦቼ ቸር ቆዩ እላለሁ። ለቻናላችን አዲስ የሆናችሁ ካላችሁ share፣ subscribe አድርጉ። ስለነበረን ቆይታ ሁላችሁንም በዚች ብቻ አመሰግናችኋለሁ። Bye bye፣ ቻው።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?